የዲስክ መንሸራተት እንዴት ይከሰታል? ህክምናውስ ምንድን ነው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ዛሬም እንደተለመደው በአዲስ የጤና መረጃ መጥቻለሁ። የጤና መረጃ ቤተሰብ ያልሆናችሁ ቤተሰብ ይሁኑ። ቤተሰብ የሆናችሁ like፣ share፣ comment ማድረጋችሁ እንዳትረሱ። አሳሳቢ የሆነ ያለው የዲስክ መንሸራተት ችግር። ለመሆኑ የዲስካችን መንሸራተት ማለት ምን ማለት ነው? አንድ ሰው የዲስክ መንሸራተት ሲያጋጥመው ምን አይነት ምልክቶች ያያል? ወይም ደግሞ ለዲስክ መንሸራተት አጋላጭ ሁኔታ ወይም ደግሞ ዲስካችን እንዲንሸራተት የሚያደርጉ ነገሮች ምንድን ናቸው? የዲስክ መንሸራተት እንዳይከሰት መከላከያ መንገዶች ምንድን ናቸው? እንዲሁም ሕክምናውስ ምንድን ነው የሚሉትን ለእናንተ ዘርዘር አድርጌ የማጋራችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ይህን ቪዲዮ like፣ share እንዲሁም ሀሳብ አስተያየታችሁን comment ማድረጋችሁን እንዳትረሱ። የዲስክ መንሸራተት ማለት በሁለት የጀርባ አጥንቶች መካከል የሚገኝና የአጥንቶች መነካካት የሚቀንሰው ዲስክ ወደፊትና ወደ ኋላ ወይም ደግሞ ወደ ቀኝና ግራ በኩል ቦታውን ለቆ በሚንሸራተትበት ወቅት የሚከሰት ችግር ነው ማለት ነው። ለመሆኑ ይሄ የዲስክ መንሸራተት የምንለው ምልክቶቹ ምንድን ናቸው? አንድ ሰው የዲስክ መንሸራተት አጋጠመው የምንለው ምን አይነት ምልክቶች በሚያይበት ጊዜ ነው የሚለውን እናያለን። አንደኛና የመጀመሪያው የእጅና የእግር ህመም መኖር። የዲስክ መንሸራተቱ ያጋጠመው በታችኛው የጀርባ አጥንቶች አካባቢ ከሆነ ከፍተኛ ህመም በመቀመጫ ደባት ደችና ደባት አካባቢ እንዲሁም ደግሞ የእግር መዳፍ ላይ ሊሰማው ይችላል። የዲስክ መንሸራተት ያጋጠመው አንገት ላይ ከሆነ ደግሞ ህመሙ በከፍተኛ ሁኔታ የሚሰማበት በትከሻና በእጅ ላይ ይሆናል ማለት ነው። ሌላው የዲስክ መንሸራተት ምልክት የምንለው የመደንዘዝ ወይም ደግሞ የመንቀጥቀጥ ስሜት በሚሰማን ሰዓት ማለት ነው። በተለየ ሁኔታ መደንዘዝ ወይም የመንቀጥቀጥ ስሜት ዲስካችን በተንሸራተተበት ወይም ወገባችን ከታች ከዳሌያችን መጨረሻ አካባቢ ወይም ደግሞ አንገታችን ላይ ሊሆን ይችላል። እንዲሁም ደግሞ እጅና እግር መዛል፣ አለመታዘዝ፣ ዲስክ መንሸራተት ምክንያት ነርቭ ጉዳት፣ ነርቭ እንዲሰራ የሚያደርጋቸው ጡንቻዎች ይደክማሉ። በዚህም የተነሳ መራመድ መቸገር፣ እቃ ማንሳት አለመቻል ወይም ደግሞ እቃዎችን መያዝ አለመቻል ሊከሰት ይችላል ማለት ነው። ሌላው የሰገራና የሽንት መቆጣጠር ብቃት መድከም፣ በተለይ ዲስክ በሚንሸራተትበት ጊዜ ሰገራችን እንዲመጣ ወዲያውኑ እንደመጣ ወዲያውኑ ማስወገድ በጣም ይገፋናል። እንዲሁም ደግሞ ሽንታችንን የመቆጣጠር ብቃት ቶሎ ከመጣ ቶሎ እንድንሸና የሚያደርገን ሁኔታ ይፈጠራል ማለት ነው። በመጨረሻ ከፍተኛ የድካም ስሜት ናቸው። እነዚህ አሁን የነገርኳችሁ ምልክቶቹ ናቸው። አንድ ሰው በዲስክ መንሸራተት በሚጋለጥበት ጊዜ የሚያያቸው ምልክቶች ናቸው። ለመሆኑ አንድ ሰው የዲስክ መንሸራተት ሊያጋጥመው የሚችለው በምን አይነት ሁኔታ ነው? ወይም የዲስክ መንሸራተት እንዲመጣ የሚያደርጉ ነገሮች ውስጥ ምንድን ናቸው? አንደኛው የሰውነት ክብደት በጣም ከፍተኛ መሆን፣ ሁለተኛ ጫና የበዛበት የስራ ሁኔታ መኖር፣ ሶስተኛ በዘር የሚመጣ አለ፣ በተለይ በዘር የሚተላለፍ የዲስክ መንሸራተት አለ። አራተኛ ሲጋራ ማጨስ ነው። አምስተኛ ያልተስተካከለ አቀማመጥ በምንቀመጥበት ጊዜ ወይም ደግሞ ሁኔታም ሊሆን ይችላል። በመጨረሻም እድሜ መጨመር ነው። እነዚህ የዲስክ መንሸራተት እንዲፈጠር የሚያደርጉ ምልክቶች ናቸው ማለት ነው። የዲስክ መንሸራተት እንዳይከሰት መከላከያ መንገዶች ምንድን ናቸው ካልን ደግሞ አንደኛ የአካል ብቃት እንቅስቃሴ በደንብ ማድረግ፣ ሁለተኛ ትክክለኛ የሰውነት አቋም እንዲኖረን ማድረግ፣ ሶስተኛ ለረጅም ጊዜ የምንቀመጥ ከሆነ ቀጥ ብለን ለመቀመጥ መሞከር፣ አራተኛው በሚተኙበት ሁኔታዎች ምቹ ማድረግ፣ መኝታችሁን ምቹ ማድረግ ማለት ነው። አምስተኛ ከባድ ዕቃ በሚያነሱበት ወቅት ጫናውን ክብደትዎን ከጀርባው ይልቅ ከእግሮ ላይ ማድረግ ወይም ደግሞ እቃ በሚያነሱበት ጊዜ በወገባችሁ ሳይሆን ሸብረክ ብላችሁ በጉልበታችሁ ክብደታችሁን በጉልበታችሁ ማድረግ እንዲሁም ደግሞ በመጨረሻም ክብደትዎን በትክክል መጠበቅ ነው። እነዚህ ካደረግን የዲስክ መንሸራተት እንዳይከሰት የምንከላከልባቸው መንገዶቹ ናቸው ማለት ነው። ሕክምናውስ ምንድን ነው? አንድ ሰው በዲስክ መንሸራተት ካጋጠመው ምን አይነት ሕክምና ነው የሚያደርገው? ወይም ደግሞ ሙቅ ነገርን በመያዝ ህመም ለማስታገስ ይረዳል። ይሄ በተለይ ህመሙ በሚሰማን ቦታ ላይ ሙቅ ነገር በመያዝ ህመሙን ማስታገስ ይቻላል። ለማስታገስም ነው። ከመጠን በላይ ያለፈ እረፍት ማስወገድ ነው። መጠነኛ እንቅስቃሴ ማድረግ፣ በተለይ ለረጅም ሰዓት መተኛት የዲስክ መንሸራተት ያጋጥማል። ወይም ደግሞ መቀመጥ በጣም ጥሩ አይደለም፣ እንቅስቃሴ ማድረግ አለበት። የህመም ማስታገሻ መድኃኒቶችን መጠቀም፣ ጡንቻን የሚያፍታቱ መድኃኒቶችን መጠቀም፣ በባለሙያ የታገዙ ፊዚዮቴራፒ ሕክምና ማድረግ፣ በመጨረሻም በቀዶ ሕክምና እንዲስተካከል ማድረግ ማለት ነው። እንግዲህ አንድ ሰው በዲስክ መንሸራተት ሲጠቃ እነዚህን ሕክምና ማድረግ ይችላል ማለት ነው። የዲስክ መንሸራተት ችግር ሲከሰት ህመሙ በሚያስሉበት ወይም ደግሞ በሚያስነጥሱበት ወቅት፣ ሰገራ ሲጠቀሙ በሚያምጡበት ወይም ደግሞ ወደ ተወሰነ አቅጣጫ የጀርባ አጥንቶችን በሚንቀሳቀሱበት ወቅት፣ በሚያንቀሳቅሱበት ወቅት ሊባባስ ይችላል ማለት ነው። የተወደዳችሁና የተከበራችሁ የሄልዝ ኢንፎ ጤና መረጃ ቤተሰብ፣ ለዛሬው ብታዳምጡት ያልኩት ዲስክ መንሸራተት ይህንን ይመስል ነበር። በተለይም ደግሞ የዲስክ መንሸራተት ምንድን ነው? ምልክቶችስ ምንድን ናቸው? አጋላጭ ሁኔታዎችስ? የዲስክ መንሸራተት እንዳይከሰት እንዴት መከላከል እንችላለን? ሕክምናውስ የሚለውን በተቻለኝ አቅም ዘርዘር አድርጌ ለማቅረብ ሞክሬያለሁ። በሌላ ቪዲዮ ተመልሰን እስከምንገናኝ በያላችሁበት ሰላማችሁ ይብዛ።